بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችን እየተማርን ነው። ዛሬ የምናየው የሚሆነው ከአላህ ስብሓነሁ ወተዓላ ውጭ ለሌላ ነገር ስለት መግባት ሽርክ ነው፣ አይፈቀድም ነው። ስለት የሚገባው ለአላህ ስብሓነሁ ወተዓላ ብቻ ነው። አንድ ሰው ቢታመም ለምሳሌ አላህ ሆይ ከተሻለኝ 3 ቀን እጾማለሁ፣ 10 ቀን እጾማለሁ ወይ ሰደቃ አወጣለሁ ብሎ ስለት ይገባል ለአላህ ስብሓነሁ ወተዓላ። ከዚህ ውጭ ግን ለሌሎች ነገሮች ስለት መግባት የተከለከለ ነው፣ ሽርክ ነው ማለት ነው። ለምሳሌ ቀብር ጋር ሂዶ እንዲህ እንዲህ ከተሳካልኝ ቀጣይ ዓመት እንደዚህ መጥቼ እንደዚህ አይነት በግ ይዤ እመጣለሁ፣ ወይ ደግሞ መጋረጃ ጋርዶ የሚቀመጡ አሉ፣ ሸህ እየተባሉ ወልይ ተብሎ ነገር ግን እንደ የጠንቋይ ስራ የሚሰሩ አሉ። እነሱ ጋር እየሄዱ ልጅ አጥቻለሁ ልጅ ስጡኝ ይላል። ከዛ ልጅ ከአገኘ ቀጣይ ላይ አላህ ሰጥቶት ማለት ነው። አላህ ሲሰጠው እነዚህ አይነት ሰዎች ይሄድና ያርዳል፣ ስለት ገብቻለሁ ብሎ። ይሄ ሁሉ ሽርክ ነው ማለት ነው። ስለት የሚገባው ለአንድ አላህ ሱብሓነሁ ወተዓላ ብቻ ነው እንጂ ያው አንድ ሰው ለወልይ ሂጄ ስለት እገባለሁ የሚል ከሆነ፣ ለሼህ እገሌ የሚባሉ ስለት እገባለሁ ካለ ከክርስቲያኖቹ ጋር በምንድን ነው የሚለያየው? ክርስቲያኖቹም እኮ ገብርኤል ስለት እገባለሁ ይላሉ፣ ለማርያም ስለት እገባለሁ ይላሉ፣ ለሚካኤል ስለት እገባለሁ ይላሉ አይደለ እንዴ? ስለዚህ ሙስሊሙ በምንድን ነው የሚለየው ከእነዚህ ሰዎች ማለት ነው? ስለዚህ ለማንኛውም ይሁን ገብርኤልም ይሁን ለሚካኤልም ይሁን ለሼህ እገሌም ይሁን ለወልይም ይሁን ለቀብርም ይሁን ለማንኛውም ስለት መግባት አይፈቀድም፣ ሽርክ ነው። ለአላህ ሱብሓነሁ ወተዓላ ብቻ ነው ስለት መግባት የሚቻለው ማለት። ስለት ማለት ቅድም ነግሬዋለሁ። ስለት ምንድን ነው? አንድ ሰው ለምሳሌ ታሞ ሊሆን ይችላል፣ ቤተሰቡ ታሞ ሊሆን ይችላል። ከዳኑ ከተሻላቸው ወይ ከተሻለኝ ለምሳሌ እንዲህ አደርጋለሁ ብሎ ቃል ይገባል ለአላህ ሱብሓነሁ። ለምሳሌ 3 ቀን እጾማለሁ ይላል፣ ወይ ሰደቃ በላለሁ ይላል፣ ወይ እንደዚህ አደርጋለሁ ብሎ ስለት ይገባል ማለት፣ ወይ ጧፍ አደርጋለሁ ካዕባ ሂጄ ይላል። እንደዚህ ዒባዳዎች ናቸው ማለት ነው። ለአላህ ብቻ ነው የሚገባው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።